ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ከግድቡ ወደ ወደቡ በሚል ትላንት በተካሄደው የድጋፍ ሰልፍ የተሰማ መፈክር ብዙ ትኩረት እየሳበ መሆኑ፣ በዘንድሮ የ12ኛ ክፍል ፈተና ያለፉት 8.4% ተማሪዎች ብቻ መሆናቸውና የቲክቶክ እጣ ፋንታ በአሜሪካ የሚመለከቱ መረጃዎችን ይዘናል። የቻናላችንን ቤተሰብ በመሆን እንድትከታተሉን የአክብሮት ግብዣችን ነው። ትላንት በተካሄደው የድጋፍ ሰልፍ ከግድቡ ወደ ወደቡ በሚል የተሰማው መፈክር ብዙ ትኩረት የሳበ ሆኗል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን ምክንያት በማድረግ በአዲስ አበባና ሌሎች ክልሎች ሰፊ የድጋፍ ሰልፍ እየተካሄደ ይገኛል። በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች በመስቀል አደባባይ በመገኘት የህዳሴ ግድቡን መጠናቀቅ በማስመልከት የድል ደስታቸውን ገልጸዋል። በሰልፉ ላይ ከተሰሙት መልእክቶች መካከል ከግድቡ ወደ ወደቡ የሚለውን መፈክር ትኩረትን ስቧል። ዋናው ምክንያት ደግሞ ሰልፉ በመንግስት የተጠራና በርካታ ባለስልጣናት የቀይ ባህር ማስመለስ ጉዳይ አይቀሬ መሆኑ ሲናገሩ ከመሰማታቸው ጋር ተያይዞ ነው። ከዚህ መፈክር በተጨማሪም በህብረት ችለናል፣ የህዳሴ ግድብ አሸናፊነት አክሊል ነው፣ በራሳችን አቅም የአፍሪካ ምሳሌ መሆን ችለናል፣ መጪው ትውልድ ዳግማዊ አድዋን በህብረት ይዘክራል የሚሉ መፈክሮች ተሰምተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በይፋዊ የማህበራዊ ትስስር ገጻቸው ኢትዮጵያ የድል አድራጊዎች የአሸናፊዎች ምድር መሆኗን አሳይታለች ብለዋል። የ12ኛ ክፍል ፈተናን ከወሰዱ ከ581 ሺህ በላይ ተማሪዎች መካከል ፈተናውን ማለፍ የቻሉት 8.4% ብቻ መሆናቸው የትምህርት ሚኒስትር ብርሃኑ ነጋ ገለጹ። ሚኒስትሩ ይህንን የገለጹት የ2017 ትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ውጤት ይፋ ባደረጉበት ወቅት ነው። የትምህርት ሚኒስትሩ እንዳሉት ዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ከተፈተኑት መካከል 8.4% ተማሪዎች ከ50% በላይ በማምጣት አልፈዋል። በዚህም በአጠቃላይ ዘንድሮ 48,929 ተማሪዎች ማለፋቸውን ጠቁመዋል። ባለፈው ዓመት አማካይ ውጤት 29.7 እንደነበር አስታውሰው ዘንድሮ 31.67% ሆኖ ተመዝግቧል ነው ያሉት። የአዲስ አበባ ከተማ አስተዳደር፣ ሀረሪና አማራ ክልል በአማካይ ከፍተኛ ተማሪዎች ያሳለፉ ሆነው መመዝገባቸውንም አመልክተዋል። እንዲሁም 2384 ተማሪዎች ከ500 በላይ ማምጣታቸውን ገልጸዋል። ከፈተና ጋር በተያያዘ በመስረቅና በኩረጃ እንዲሁም በተገቢው መንገድ ተማሪዎች ፈተና ባለመውሰዳቸው ማን በትክክል ለዩኒቨርሲቲ ብቁ መሆኑን መለየት አስቸጋሪ እንደነበር አስታውሰው በዚህ ዓመት ግን 120 ተማሪዎች ብቻ በዚህ መልኩ መያዛቸውን አስታውሰዋል። 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርቷል። 100% ተማሪዎቻቸውን ያሳለፉ 50 ትምህርት ቤቶች ብቻ ናቸው። የትምህርት ሚኒስትሩ ብርሃኑ ነጋ ግን የፈተና ውጤት ከተገመተው በላይ መሆኑን ተናግረዋል። የ12ኛ ክፍል ሀገር አቀፍ ፈተና ውጤትን አስመልክቶ በሰጡት መግለጫ በ2017 የትምህርት ዘመን የተሻለ ውጤት መመዝገቡን ገልጸዋል። በሌላ በኩል አዲስ አበባ ከተማ 888 ተማሪዎች ከ500 በላይ በማስመዝገብ ከሁሉም ክልሎች አንደኛ ደረጃ መያዝ ችላለች። በዘንድሮ ዓመት ሬሜዲያል ወይም የአቅም ማሻሻያ ፕሮግራም እንደሚኖርም የትምህርት ሚኒስትሩ ገልጸዋል። የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓ.ም በሀገር አቀፍ ደረጃ መሰጠቱ ይታወሳል። ዛሬ በተለቀቀው ውጤት ከፍተኛ ውጤት 596 ሆኖ የተመዘገበ ሲሆን ከፍተኛ ውጤት ያስመዘገቡት ደግሞ ከኦሮሚያ ክልልና ከአዲስ አበባ ሆነዋል። ቲክቶክ በአሜሪካ ላይ ገዢ ካላገኘ ወይም ስምምነት ላይ ካልተደረሰ ከረቡዕ ጀምሮ በአሜሪካ ሊዘጋ እንደሚችል ተገለጸ። ቲክቶክን እንዲሞት ልንተው እንችላለን ሲሉም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ገልጸዋል። በቻይናውያን ባለሀብቶች ባለቤትነት የተያዘው ቲክቶክ በአሜሪካ ገዢ እየፈለገ ባለበት በአሁኑ ወቅት የአሜሪካና የቻይና ባለስልጣናት ዛሬ በስፔን የንግድ ድርድር ማድረግ መጀመራቸው ቢቢሲ ዘግቧል። ድርድሩ የሚመራው በአሜሪካው የግምጃ ቤት ኃላፊ ስኮት ቤሰንትና የቻይናው ምክትል ጠቅላይ ሚኒስትር ሂ ላይፊንግ ሲሆን በሁለቱ ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት ያደርጋሉ። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ሲሆን አሁን ግን ይህንን አቋማቸው በመቀየር ለሶስት ጊዜ ያህል መተግበሪያው የሚታገድበት ጊዜ አራዝመዋል። ትራምፕ እሁድ ዕለት ለጋዜጠኞች እንዳሉት ቲክቶክ እንዲሞት ልንተወው እንችላለን ወይንም ደግሞ አላቅም፣ ሁኔታዎች አሁን በቻይና ላይ የተመሰረተ ነው፣ ብዙም ግድ የሚሰጥ ጉዳይ አይደለም ብለዋል። ቲክቶክ በአሜሪካ የሚታገድበት የመጨረሻው ቀን የፊታችን ረቡዕ ሲሆን ለአራተኛ ጊዜ እግዱ ሊራዘም ይችላል የሚል ተስፋም አለ። ባለፈው ወር ፕሬዚዳንት ትራምፕ ገዢ እስኪገኝ ድረስ የሚዘጋበት ቀን ሊያራዝሙ እንደሚችሉ ተናግረው ነበር።
መተግበሪያው በመላው ዓለም ቢሊዮኖች የሚጠቀሙበት ሲሆን በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች አሉት። በዚህ ሳምንት ልዑካን ቡድኑ ከተወያየ በኋላ ትራምፕና የቻይናው ፕሬዚዳንት ሺ ጂንፒንግ በጥቅምት ወር ተገናኝተው ስለሚወያዩባቸው ጉዳዮች ያነጋግራል ተብሎ ይጠበቃል ሲል ቢቢሲ ዘግቧል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን እንሰናበታችኋለን። መልካም ጊዜ።